አሜሪካ የፈራችው ደረሰም። የኢትዮጵያ ጦር በሶማሊያ ያከሸፈው የሶማሊያ ድብቅ ሴራ። የምስራቅ አፍሪካ ውጥንቅጥና በአወዛጋቢነቱ የቀጠለ ሲሆን፣ ኢትዮጵያን መሃል አስገብቶ የመበጥበጥ ሴራ ነው የተባለለት ድብቅ እውነት በሶማሊያ በሚገኘው የኢትዮጵያ ጦር ከሽፏል። ይህ እውነት የሶማሊያን በግብፅ የሚመራ የወር ድንበር ጉዞ ያስተጋባ ሲሆን፣ ክስተቱ አሜሪካን ያስቆጣ እንደሚሆንም ታውቋል። በተለይ ደግሞ ሊወጣ ቀናት እየተቆጠረለት ያለው በሶማሊያ የሚገኘው ግዙፍ የኢትዮጵያ ጦር ይህንን ሁነት ማክሸፉ ቪላ ሶማሊያን በእጅጉ ያበሳጨ ክስተት ሆኗል። ታዲያ የኢትዮጵያ ጦር በሶማሊያ ያከሸፈው ሴራ ምንድን ነው? ክስተቱ በምስራቅ አፍሪካ ላይ ያለውን የኃይል አሰላለፍ ምን መልክ ያስይዘዋል? የሶማሊያ ድብቅ ሴራና አሜሪካን የሚነካው ጉዳይስ ምንድን ነው? የሚሉትንና ከምስራቅ አፍሪካ ወቅታዊ ሁነት ጋር አያይዘን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ይህ ሁሌም መጀመሪያውን ለእናንተ የሚለው አቦል ዴይሊ ነው። ቪዲዮውን like፣ ቻናሉን subscribe በማድረግ አብራችሁን እስከ ፍጻሜው ዝለቁ። ከቀላል እስከ ከባድ የጦር መሳሪያዎችን ጭና ከካይሮ የተነሳችው የግብፅ መርከብ በሞቃዲሾ ወደብ መድረሷን ተከትሎም በኢትዮጵያ ላይ ከመቼውም ጊዜ በላይ የበለጠ ስጋት ደቅኗል በማለት የቪላ ሶማሊያ አክቲቪስቶች በኩራት ቢናገሩም፣ ነገር ግን በሶማሊያ የሚገኘው የኢትዮጵያ ጦር የግብፅንና ሶማሊያን የጦር ሽርጉድን መና ያደረገም ብሎም የአሜሪካን ድጋፍ ያስነሳል የተባለውን አስደንጋጭ ዜናን ማርዳቱ ሲነገር የቪላ ሶማሊያ አክቲቪስቶች ዝምታን መርጠዋል። በተለይ ደግሞ ይህ ክስተት አሜሪካን በእጅጉ የማትፈልገው ነገር መሆኑም ሶማሊያና ግብፅን የማይሸከሙ ጸጸት ውስጥ ከቷቸዋል። እዚሁ ጋር ተያይዞም ምንም እንኳን የተሸረበው ድብቅ ሴራ ቢከሽፍም ቢሆንና ይሳካላቸው ኖሮ ግን ምስራቅ አፍሪካን የማተራመስ እቅዳቸው እንዲሁም የአሜሪካን ብሎም የዓለም አቀፍ ትኩረትን ለመሳብ ይጠቅማቸው እንደነበር መረጃዎች ያሳያሉ። ነገሩ እንዲህ ነው። አልሸባብን ከሞቃዲሾ አባሮ ጥግ ጥጉን ያስኬደውን የኢትዮጵያን ጦር አስወጥቶ በምትኩ መሳሪያ የጠገበውንና የዘመናት የበቀል ጥሙን ለማርካት ያሰፈሰፈውን ጦር ሶማሊያ በር ከፈተችለትም። ታዲያውን የተሰማው ዜና የኢትዮጵያ ጦር የተካተተበት የአፍሪካ ሰላም አስከባሪንም አልሸባብ ከሶማሊያ መንግስት ጋር በመናበብ ለማጥቃት ትልቅ ፈንጂ ቢያስቀምጡም ይህንን ፈንጂ በሚገርም ብቃት ማክሸፍና መቆጣጠር ችሏል። ተንታኞች ይህንን የሶማሊያ ድብቅ ሴራ ከዓለም አቀፉ ማህበረሰብ አልሸባብ ጥቃት ከፈተ በሚል ተልካሻ ምክንያት የጦር መሳሪያ ለመሰብሰብና እርዳታው እንዲጎርፍላት ስለፈለገች ነበር። የኢትዮጵያ ጦር በሶማሊያ ከፍተኛ ፍንዳታው መከላከል የቻሉ ሲሆን፣ እነዚህን ድርጊቶች የሶማሊያ መንግስት አባላት ከአልሸባብ ጋር በመደራጀት የፈጸሙት ነው ተብሏል። ትክክለኛው ምክንያት እስካሁን ባይታወቅም፣ ነገር ግን የሶማሊያ መንግስት ተጨማሪ ገንዘብ፣ መሳሪያና ጥይት ዓለም አቀፉ ማህበረሰብ ሊጠይቅ እንደሚፈልግ ምክንያቶችን እያቀረቡ ተንታኞች ይገልጻሉ። እዚህም ከጎረቤት ሀገር ኢትዮጵያና ከሶማሌላንድ ሪፐብሊክ ጋር ለመዋጋት አዳዲስ አማጺዎችን ለማስታጠቅ እየታተሩ እንደሚገኙም አስታውቀዋል። ታዲያ ነገሩን ከአሜሪካ ጋር ምን ያገናኘዋል ቢሉም፣ ምናልባትም አሜሪካ አልሸባብን ለመዋጋት ያዋጣቸውን ገንዘብና ጉልበት ከግምት ውስጥ ማስገባት ነገሩን ቀለል ያደርገዋል። ታዲያ በዚህም ሶማሊያና አሜሪካ ለዘመናት ስትዋጋው የነበረውን ኃይል በቀጥታ በመጋበዝ ግጭት ውስጥ ለመክተት እያደረገችው ያለችው ደባም አሜሪካ አይን ውስጥ ሊያስገባት እንደሚችል ማሰብ ነብይ አያስብልም። እዚሁ ጋር ተያይዞም የምናነሳው ሌላ አዲስ ጉዳይ ግብፅ በገፍ ዘመናዊ የጦር መሳሪያ ወደ ሶማሊያ እያጋዘች ነው። ኢትዮጵያና ሶማሊያ የወደብ ስምምነት ከፈጸሙና በኢትዮጵያና በሶማሊያ መካከል ውጥረቱ እየጨመረ በመጣበት በአሁኑ ወቅት ሶማሊያ ከግብፅ ከፍተኛ መጠን የጦር መሳሪያን ለሁለተኛ ጊዜ መረከቧ ተሰምቷል። ግብፅ በዚህ ዙር ለሶማሊያ የሰጠችው ከፍተኛ መጠን ያለው የጦር መሳሪያን ጨምሮ ጸረ አውሮፕላን መሳሪያዎችና የተለያዩ ተተኳሽ መድፎች ይገኙበታል። ወዳጅነታቸው በተለይ በዚህ ዓመት ያጠናከሩት ሁለቱ ሀገራት ስለ ጉዳዩ በይፋ የገለጹት ነገር የለም። ግብፅ ለሶማሊያ የጦር መሳሪያ መላኩ የተሰማው ኢትዮጵያ ለከፊል ራስ ገዝ ለሆነው ፑንትላንድ የጦር መሳሪያ ትሰጣለች ስትል ሶማሊያን ከከሰሰች በኋላ መሆኑ ነው። በሌላ በኩል ግብፅ በሶማሌላንድ የሚኖሩና የሚሰሩ ዜጎቿም አካባቢውን በቶሎ ለቀው እንዲወጡ ማሰቧም ተሰምቷል። ከሰሞኑ የግብፅና ሶማሊያ ስምምነት ላይ አልሲሲ አልሸባብን እንዋጋለን ሲሉ አልተደመጡም። ይልቁንስ የሶማሊያ ሉዓላዊነት እናስከብራለን፣ ከውጭ ጣልቃ ገብነትም እንከላከላለን ነው ያሉት እንጂ።
አልሸባብ ከውጭ የገባ ቡድን ስላልሆነም የአልሲሲ ንግግር በቀጥታ ኢትዮጵያን የሚመለከት ነው። ግብጽ የምትፈልገው አልሸባብን ወይም ሶማሊያን ሳይሆን ኢትዮጵያን ነው። ይህ ደግሞ ታሪክ ጭምር የሚመሰክረው ማንም የሚያውቀው ጉዳይ ነው። ግብጽ በቀጥታ ከመዋጋት ይልቅ ማስፈራራትና በእጅ አዙር መዋጋትን ትመርጣለች። ግብጽ የቀደምት አያቶቿ ኢትዮጵያን ሲወሩ ከአሜሪካና ከእንግሊዝ ኦፊሰሮች ጀምሮ ሱዳኖችን ተጣምራ ነበር። የዚያድ ባሬ ወራሪ ኢትዮጵያን በወረረበት ጊዜ ግብጽ ሞቃዲሾ ላይ ከሶማሊያ ጋር ጥምረት ፈጥራም ነበር። የህዳሴ ግድብን ተከትሎ ግብጽ ከኢትዮጵያ ጋር ውጥረት ሲገጥማት ሱዳንን ተጣምራ እንጂ ብቻዋን አልተከሰተችም። አሁን ደግሞ በምስራቅ በኩል በሶማሌ መጥታለች። ዓላማዋ ቀይ ባህርን መጠበቅ፣ ተሳካላት ደግሞ የምንጊዜ ህልሟን አባይን በቅርበት መከታተል ነው። ግብጽ ሶማሊያ ውስጥ ጦሯን ብታሰፍርም በቀጥታ ወደ ኢትዮጵያ በታምር እንደማትተኩስ ይታወቃል። ኢትዮጵያን በመውረር አያቶቿ ከኢትዮጵያ አፈር ጋር ከተቀላቀሉ በኋላ ደግሞ ኢትዮጵያን ለመውረር ወኔ ሲያጥራትና እንደ አገር አብሯት የሚቆም ስታጣም ሺ ዘመኗን ሙሉ የቅዠቷን ሴራ ሲታሴር የነበረችው ራሷን ይዛ ሳይሆን የውስጥ ገንጣይ ታጣቂዎችን በማደራጀት፣ በማሰልጠን፣ በማስታጠቅና በማስረግ ከሌሎች ጋር ተጣምራ ነበርም። አሁንም ግብጽ ኢትዮጵያን ለመጉዳት ከአልሸባብ ጋር ጨምሮ በጓሮ በር ልትደራደር ትችላለች። ይህ የግብጽ መንገድ የተጸነሰው፣ የተወለደውና አድጎ ዛሬ የሚቀጥለው በውጭ ገዢዎቿ ላይ ከገነባቸው የተገዥነት ስነ ልቦናዋ ነው። ከድሮ እስከ ዛሬ አሜሪካ፣ እንግሊዝ ወዘተ ሲጣሉ መስፈሩም ብቻቸውን ሳይሆን ጥምረት እየፈጠሩ መሆኑንም ልብ ይሏል። ኢትዮጵያ በ10 ሺህ የሚቆጠር የሶማሌላንድ ጦርም እያዘጋጀች ነው። ግብጽ ወደ ሶማሊያ ለመግባት መቋመጧና ሶማሊያ በይፋ ድርድሩን ማቋረጧም አንዳች አደጋ ሊፈጥር ይችላል በሚል ዝግጅቱ ቀጥሏል። ሶማሊያ ግብፅን ተማምና የፈሪ ዱላ እንዳታነሳም ተሰግቷል። ይህ የሚሆን ከሆነ የሶማሊያ ግብዓተ መሬት እንደሚፈጸም ለማረጋገጥ ፈገግ የሚያስብለውን የሶማሊያ ወታደራዊ አቋም መመልከት በቂ ነው። ሶማሊያ አሁን ላይ በኢትዮጵያ ላይ የጦርነት ነጋሪት እየጎሰመች ያለችው ራሷ ልትፈርስ ቀን እየተቆጠረላት ነው። አንዳንዴ ሶማሊያ ይህን ያክል የጦርነት ነጋሪት እየጎሰመች ያለችው በውስጥ የተፈጠረባትን መፈረካከስ በውጭ ጠላት ሰበብ መልሳ ለማስተሳሰርና አንድነት ለመፍጠር ነው የሚሉም አሉ። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ሞቃዲሾ ውስጥ እግራቸው በረገጠበት ሁሉም አንድም ሶማሊያዊ ሳይቀር ይታጠቅ እያሉ ጦርነት እየሰበኩ ያሉት አንድም የውስጥ የመበታተን አደጋውን በዚህ ሰበብ ለመያዝ ነው። ሶማሊያ ከኢትዮጵያ ጋር ወደ ጦርነት የምትገባ ከሆነ ሶማሊያ ከመበታተን አትድንም፣ ይፋጠናል እንጂ ከጀርባ ሆና ግፊ ግፊ የምትላት ግብፅም ከዚህ ልታድናት አትችልም። ምክንያቱም ከዚህ በፊት ታይቶ ስለሚታወቅ ወቅቱ 1978 ነበር። ካይሮ ላይ አንዋር ሳዳት፣ ሞቃዲሾ ላይ ዚያድ ባሬና አዲስ አበባ ላይ መንግስቱ ኃይለማርያም ነበሩ። ዚያድ ባሬ ታላቋን ሶማሊያ ሊመሰርት እያለመ የህልሙ ማሳኪያ ጋር ይፈልግ ነበር። ውሎ ሳያድር ከግብፁ አንዋር ሳዳት ምላሽ አገኘ። በወቅቱ 50 የሚሆኑ ሚግ ተዋጊ ጀቶች ሲሆን 50ዎቹ 24 የሚሆኑት supersonic ተብሎ የሚጠሩ ተዋጊ ጀቶች በእጁ ይዞ የነበረው ዚያድ ባሬ ልክ እንዳሁኑ መሪ ሐሰን ሼክ መሐመድ የጦርነት ቅስቀሳቸውን በማድረግ ኢትዮጵያን በወረረበት ጊዜ የግብፁ አንዋር ሳዳት እግረኛ ሰራዊት ጨምሮ 30 ሚሊዮን ዶላር የሚገመት የጦር መሳሪያ ድጋፍ አድርጎለት ነበር። ግብፅ ዛሬም ድረስ የእርዳታ ድጋፍ ቁሳቁስ እያደረስኩ ነው እያለች በጦር ሄሊኮፕተር ምን እየጫነች በየጎረቤታችን ሀገራት እንደምትወስድ ለመገመት አንዱ ማሳያው በ1978 የኢትዮ ሶማሌ ጦርነት ነው። የዛኔ መነሻውን ግብፅ አድርጎ በኬንያ በኩል ወደ ሶማሊያ ሲበር የነበረ የግብፅ ሄሊኮፕተር በኬንያ አየር ኃይል ተገዶም ኬንያ ላይ እንዲያርፍ ተደርጎ ሲፈተሽ የተለያዩ ተተኳሽ የጦር መሳሪያ ግጥም አድርጎ ጭኖ ተገኝቶ ነበር። በዚህና በመሳሰሉት የግብፅ ድጋፍ ተነሳስቶ ኢትዮጵያን የወረረው ዚያድ ባሬ ያተረፈው ሽንፈት ሲሆን ከዚህ በተጨማሪ የሚያገኘው ውጤት ሶማሊያን መንግስት አልባ ማድረግ ነበር። ከዚሁ ጋር ተያይዞም ግብፅ በገፍ ዘመናዊ የጦር መሳሪያ ወደ ሶማሊያ እያጋዘች ነው። ኢትዮጵያና ሶማሊያ የወደብ ስምምነት ከፈጸሙና በኢትዮጵያና በሶማሊያ መካከል ውጥረቱ እየጨመረ በመጣበት በአሁኑ ወቅት ሶማሊያ ከግብፅ ከፍተኛ መጠን የጦር መሳሪያን ለሁለተኛ ጊዜ መረከቧ ተሰማ። ግብፅ በዚህ ዙር ለሶማሊያ የሰጠችው ከፍተኛ መጠን ያለው የጦር መሳሪያን ጨምሮ ጸረ አውሮፕላን መሳሪያዎችና የተለያዩ ተተኳሽ መድፎች ይገኙበታል። ወዳጅነታቸው በተለይ በዚህ ዓመት ያጠናከሩት ሁለቱ ሀገራት ስለ ጉዳዩ በይፋ የገለጹት ነገር ባይኖርም ግብፅ ለሶማሊያ የጦር መሳሪያ መላኳ የተሰማው ኢትዮጵያ ለከፊል ራስ ገዝ ለሆነው ፑንትላንድ የጦር መሳሪያ ትሰጣለች ስትል ሶማሊያን ከከሰሰች በኋላ መሆኑ ነው።
በሌላ በኩል ግብጽ በሶማሌላንድ የሚኖሩና የሚሰሩ ዜጎቿ አካባቢውን በቶሎ ለቀው እንዲወጡ ማሳሰቧም ተሰምቷል። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ እስከምንገናኝ ድረስ መልካም ጊዜም ተመኘን።